በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን። በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ሰብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማሪያዎችም መንጎችን ለበሱ፣ ሸለቆዎቹም በእህል ተሸፈኑ። በደስታ ይጮኻሉ ይዘምራሉ። መዝሙር 64 በቅንፍ 65 ቁጥር 11 እስከ 13። እንቁጣጣሽ አዲሱን ዓመት ማለትም 2015 የሰላም፣ የአንድነት፣ የጤና፣ የፍቅር ዓመት ያድርግልን። ትናንት እኛ ጋር የነበሩ ይችን ቀን ለማየት የፈለጉ ነገር ግን ያልታደሉ አሉና ቀናቶች፣ ወራቶች ሁሉ የእሱ ናቸውና ይችን ጊዜ እንድናይ ስለፈቀደልን እናመስግነው። መስከረም 1 ርዕስ አውደ ዓመት በግዕዝ አውደ ዓመት ይባላል። ርዕስ አውደ ዓመት የበዓላት ሁሉ የበላይ ራስ ማለት ነው። በዓመት ውስጥ የሚውሉ በዓላትና አጽዋማት የሚወጡት መስከረም 1ን መነሻ በማድረግ ስለሆነ ርዕስ አውደ ዓመት ተባለ። በአማርኛ ደግሞ እንቁጣጣሽ፣ የዘመን መለወጫ ወይም ቅዱስ ዮሐንስ ይባላል። ዘመን መለወጫ የሚባል ግልጽ ስለሆነ ሁለቱም ስያሜያቸው ለየብቻ እንመለከታለን። የቅዱስ ዮሐንስ የተባለው የተሰየመው በነቢዩ ዘካርያስ ልጅ በመጥምቀ መለኮት ቅዱስ ዮሐንስ እንጂ በሐዋርያው ወይም ወንጌላዊ ዮሐንስ አለመሆኑን ልብ ማለት ይገባናል። መጥምቁ ዮሐንስ ብሉይና ሐዲስ ኪዳን መካከል የነበረና መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐ ጥምቀት ሲያጠምቅ የኖረ በመጨረሻም በሄሮድስ ትእዛዝ ራሱን የተቆረጠ ታላቅ ሰማዕት ነው። በዚህም ምክንያት የቤተ ክርስቲያን አባቶች በዓላትን ርዕስት ሲሉ የበዓላትን ስነ ስርዓት ሲሰሩ ይህ በዓለም ለመጥምቀ መለኮት ዮሐንስ መታሰቢያ እንዲሆን በእሱ ስምም እንዲጠራ መወሰናቸው ነው። እንቁጣጣሽ ተብሎ የሚጠራበት ምክንያት ደግሞ በዚህ ዙሪያ የተለያዩ አስተያየቶች ይሰነዘራሉ። ተራ በተራ እናያቸዋለን። አንደኛው በኖህና በልጆቹ ዙሪያ የሚገጥም ነው። ሴም፣ ካምና ያፌት ሶስቱ የኖህ ልጆች ናቸው። ኖህ አህጉራትን ለልጆቹ ሲያከፋፍል ለካም የደረሰው አፍሪካ ነበረ። ካም ወደ አፍሪካ የገባና መጀመሪያ የረገጠው የኢትዮጵያ ምድር ሲሆን ወሩም ምድሪቱ በአደይ አበባ ያሸበረቀችበት የመስከረም ወር ነበር። ስለተደሰተ በምድሪቱ ውበት በመደመሙና ይህ ጣዕም ለእሱ ስላስደሰተው ተደስቶ እንቁ ዕጣ ወጣልኝ አለ። እንዲህ እንቁጣጣሽ የሚል ቃል አንዱ ከየት እንደመጣ የሚያመላክት ነው። ሁለተኛው ምድሪቱ በአደይ ፈክታ ሲመለከት እንቁ እጽ አወጣሽ የሚል ነው። እንቁጣጣሽ የሚል ስያሜ የመጣ። በዚህ አካሄድ እንቁ ከኦይስተር ቅርፊት ውስጥ የሚገኝ ትንሽ ድቡልቡል ጠንካራ አንጸባራቂ ነጭ ውድ ጌጥ ወይም ለጌጥነት የሚያገለግል ነገር ሲሆን እጽ ደግሞ በግዕዝ የአማርኛ ተክል አቻ ነው፣ አቻ የሌለው ነው። ስለዚህ የተክሉ መልክ ከእንቁ ጋር በማነጻጸር የምድሪቱን ውበት ለመግለጽ እንደተጠቀሙበት ነው። ሶስተኛው ደግሞ የዳግማዊ ምኒልክ እናት ንግስተ ሳባ ሰሎሞንን ለመጎብኘት በሄደችበት ጊዜ ንጉስ እንቁ ለጣትሽ ጌጥ ይሁንልሽ ብሎ መስጠቱን መሰረት አድርጎ የሚነሳ ሀሳብ ሲሆን ወሩም ደግሞ ወርሃ መስከረም ነበር። የቤተ ክርስቲያናችን ትምህርቶች አንድምታዊ ትርጉም አሏትና አንድም ብሎ የሚተረጉምልን የሚዘረዝርልን እንመለከታለን። ዘመን መለወጫ ምንድን ነው? እንቁጣጣሽ ምንድን ነው? አዲስ ዓመት ለምን ቅዱስ ዮሐንስ ይባላል? ከላይ ለምን እንደዚህ እንደተባሉ በዝርዝር ብናይም አንድምታዊ ትርጉሙን ደግሞ እንመለከታለን። አንድምታ ማለት ከአንድም ከሁለትም በላይ አንድም እንደዚህ ሲሆን አንድም እንደዛ ሲሆን ተብሎ የሚሰጥ ትርጉም ነው። የቤተ ክርስቲያን ትውፊትና ቀኖናን ያልሳተ ትክክለኛና እውነተኛ ትምህርት ነው። ዘመን መለወጫ መስከረም ወር የሆነበት ብርሃናት አንድም ብርሃናት፣ ፀሐያት፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ሌሊቱ ከቀኑ ጋር ይስተካከላል። ዓመቱን ጠንቅቀው ቢቆጥሩት 364 ቀናት ይሆናል። ሌሊቱም ከቀኑ ጋር እኩል ሰዓት ተስተካክሎ 12 ሰዓት ይሆናል። ኢትዮጵያዊት ንግስተ ሳባ አዜብ የንጉስን ጥበብ ከመስማት ማየት መርጣ ወደ ንጉስ ሰለሞን ከብዙ ሰራዊቶቿ ጋር የእጅ መንሻ በመያዝ በሄደችበት ጊዜ ንጉሱ በደስታ ተቀብሎ እንቁ ለጣትሽ ጌጥ ይሁንልሽ በማለት አራት አይነት ቀለም የሚያበራ በቀንና በሌሊት የሚያበራ ቀለበት ሰጥቷታል። ወሩም ወርሃ መስከረም ነበረ። በዚህ የተነሳ አንደምታዊ እንቁጣጣሽ የሚባለው ስም ትርጓሜው ይህ ነው። እንዲሁ የኢትዮጵያ አውደ ዓመት መስከረም 1 ቀን እንደሚከበር አባቶች ወስነዋል። ድርሳነ ዮሐንስ አፈወርቅ ገጽ 1 እስከ 3። መጽሐፈ ስንክሳር የመስከረም ወር የተባረከ ነው። እርሱም የግብጽና የኢትዮጵያ ዓመታቶች መጀመሪያ ነው። የዚህም ወር ቀኑና ሌሊቱ እኩል 12 ሰዓት ነው ሲል ያስረዳናል። ይህም ከዚህ በኋላ ቀኑ እየጎደለ ይሄዳል። በአጠቃላይ ከላይ ባየናቸው ስያሜዎች የመስከረም ወር ወይም የርዕሰ አውደ ዓመት የቅዱስ ዮሐንስ የእንቁጣጣሽ እየተባለ ይጠራል እንጂ ዘመኑ አዲስ እየተባለ ቢጠራም አዲስ መሆን ያለበት ወቅቱና ጊዜው ብቻ ሳይሆን የኛ የክርስቲያኖች ስርዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውነታችንን አታርክሱ፣ ሰውነታችሁን አታርክሱ የእግዚአብሔር ማደሪያ ነውና እያለ በመዋዕለ ሥጋዌ ያስተምር ነበረ። አዲስ ዓመት ሲመጣ በኃጢአት፣ በተንኮል፣ በክፋት የቆሸሸ ሰውነታችንን በንስሐ፣ በቅዱስ ቁርባን፣ በመልካም ተግባር እንዲሁም የተራቡትን በማብላት፣ የተጠሙትን በማጠጣት፣ የበረዳቸውን የታረዙትን በማልበስ፣ የታሰሩትን በመጠየቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ ታምሜ ጠይቃችሁኛልን? ተበርጄ ታርዤ አልብሳችሁኛልን? ታስሬስ ጠይቃችሁኛልን? በማለት ይጠይቀናልና በመልካም ተግባር ራሳችንን ልንለወጥ እንደ ዘመኑ ልንቀይር ይገባል። በድጋሜ እንኳን ለአዲሱ ዓመት ሁላችንም በሰላም አደረሳችሁ። የሰላም፣ የተፋቅሮ፣ የበረከትና የንስሐ ዘመን አምላከ ቅዱሳን ይስጠን። ለዓለም ሰላምን፣ ለአብያተ ክርስቲያኖች ደህንነትን፣ ለሀገራችን በጎውን ዘመን ይስጥልን። እንደ ሰው አስበን እንደ ክርስቲያን መኖር ያድለን። ድሀ ተበደለ፣ ፍርድ ተጓደለ የሚል መሪ ይስጠን። አባቶቻችን ዘመን ይመልስልን። የከርሞ ሰው ይበለን። ቸሩ እግዚአብሔር አይተወንም፣ አያሳጣንም፣ አይጥለንም። የአንድ ገብስ እሸት የአንድ ላም ወተት ከተባለበት ከተባረከው ዘመን ያድርሰን። የታመሙትን ፈውሶ ከሀገር የወጡትን በሰላም ለሀገራቸው መልሶ ያለቀሱትን እንባ አባሹ የድንግል ማርያም ልጅ እንባቸውን አብሶ የወደቁትን አንስቶ የታረዙትን አልብሶ የተራቡትን አብልቶ የተጠሙትን አጠጥቶ በግፍ የታሰሩትን በፍርዱ በማይዛባው እውነተኛ ሚዛኑ አስፈትቶ የሞቱትንም ነፍሳቸውን በአጸደ ገነት አሳርፎ ቸሩን ዘመን ይስጠን። እመቤታችን ቅድስት ድንግል ማርያም የማያልቅ አማላጅነቷ፣ ረድኤቷ፣ ፍቅሯ ለዘላለም ከኛ ከሀገራችን ኢትዮጵያ ጋር ይኑር። ሁሉም ነገር ሰላም የሚሆነው ሀገር ሰላም ሲሆን ነውና ዞሮ መግቢያችን እናት ሀገራችን የእመቤታችን የአስራት ሀገር ኢትዮጵያ ቅድስት ሀገር የተባረከች የተቀደሰች ሀገር ሰላም ያድርግልን። ለሀገራችን ሰላም መሆን ሁላችንም የእያንዳንዳችን ኃላፊነት አለብንና በዛ አነሰ፣ እኔ ምን ባደርግ ምን ለሀገር ልለውጥ፣ እኔ ምን ብሰራ ሀገሬ ምን ልትቀየር የሚል አጉላዊ አባባልን አስወግደን የእያንዳንዳችን ከራሳችን የሚጠበቅብንን ኃላፊነት በመወጣት በዛ አነሰ ሳንል ሚዲያ ተጠቃሚዎችም ሚዲያችንን ለምን እንደምንጠቀመው ቲክቶክ፣ ዩቲዩብ፣ ፌስቡክ፣ ትዊተር፣ ሁሉም ማንኛውንም ኢንስታግራም፣ የቴሌግራም ግሩፖች ራሳችንን አውቀን ለምንና እንዴት ለዓላማ እንደከፈትናቸው ከሰራንባቸው ብዙ መልካም ነገር ማድረግ ይቻላልና የስጋን ብቻ ሳይሆን የነፍስንም መዳኛ ማግኘት ይቻላልና ለምን እንደምንጠቀማቸው አውቀን መልካም ነገርን ጥሩ ነገርን ሀገራችንን ጥላቻ፣ ዘረኝነት፣ ሃይማኖት ጸብ የሚያስነሱ ነገሮችን አቁመን ለፍቅር፣ ለጥሩ ነገር፣ ለመረዳዳት ጎረቤት ሀገሮች የሚያስቀና እንጂ የሚያስደስት ጠላት ሀገርን የኢትዮጵያ ጠላቶች የሆኑ ሀገራቶች እሰይ ወደቀች ተሳሳቁባት የሚያስብል ሳይሆን መልካምና ጥሩ ነገር ሰርተን ሀገራችንን ለመልካም እንድናደርስ የእያንዳንዳችን ኃላፊነት መወጣት አለብን። ሀገራችን ኢትዮጵያ ሰላም ያሰፍንልን። 2015 ዓመተ ምህረት የሰላም፣ የፍቅር፣ የደስታ፣ የመትረፍረፍ፣ የከፍታ ያቀድነው እቅድ የሚሳካበት፣ ያሰብነው ሁሉ እውን የሚሆንበት፣ ከልባችን የምንሻውን ከኃጢአት በስተቀር ቢልልኝ ቢሆንልኝ ቢሞላልኝ ብለን ያሰብነውን ጎዶላችንን ህልማችንን እውን የሚሆንበት፣ በውጤት ከፍ የምንልበት፣ ሁላችንም የጀመርነውን ማንኛውንም ስራ ለመልካምና በጥሩ የምናጠናቅቅበት፣ ሞልቶ ተጠናቆ የሚታይበት፣ ሀገራችን ኢትዮጵያ ሰላሟ የነበረ የሚመለስበት ያድርግልን። በስደት ያላችሁ እህት ወንድሞቼ፣ እናት አባቶቻችሁ፣ እህት ወንድሞቻችሁ፣ ዘመድ አዝማድ፣ ቤተሰብ ጤና፣ ሰላም፣ ፍቅር ሆነው በሰላም በደስታ ሀገራችሁ ገብታችሁ ሀገራችን ገብተን መጪውን አዲስ ዓመት በሀገራችን ሀገራችን ሰላሟ ሰፍኖ የምናከብር ያድርገን። እንድናከብር ቅዱስ ፈቃዱ ይሆንልን። ከላይ እንደጠቀስኩት ማንኛችንም ሚዲያ ተጠቃሚዎች የምናደርገውን እያስተዋልን ሰላም እና ፍቅርን የሚሰብክ ነገር መስራት እንዳንዘነጋ። የጊዜ መለወጥ አይደለም ትርጉሙ፣ ነገር ግን የኛ ልብ ለመልካም መለወጥ ነውና ልባችንን የድንጋይ ልቦናችንን ለውጦ የስጋ ልቦና ያድርግልን። የድንግል ማርያም ልጅ ቸሩ መድኃኔዓለም ኢየሱስ ክርስቶስ ቅዱስ ፈቃዱ ይሁንልን። እድሜ አይጠገብም ይላሉና አባቶች፣ የዓመት ሰው ይበለን፣ ከዓመት ዓመቱ በሰላም ያድርሰን። መልካሙን ሁሉ ተመኘሁላችሁ። Like፣ share፣ subscribe በማድረግ ትምህርቱን ከወደዱ አብረውኝ የሆኑ። መልካምና ደስ የሚል ቀን፣ ደስ የሚል ጊዜ። Bye bye። ሮዚ መንዚዋ።